ከ9 ዓመት በፊት በኢቢኤስ ቴሌቪዥን ጎረቤታሞቹ በሚል ርዕስ የሚተላለፍ የኮሜዲ sitcom ሁላችሁም ታስታውሳላችሁ። በአሁኑ ሰዓት በቲክቶክ፣ በዩቲዩብ ብዙ ተከታዮችን ማፍራት የቻለው ነቢል ኑርን አብዛኞቻችሁ ታውቁታላችሁ።
ጀምር ስለቆየው ነው። Hello ካልኩኝ ስለቆየው ድምፅ ተምታቶ። Hello፣ እንዴት ናችሁ? ነቢል ነኝ። ቪዲዮ ከሰራው በጣም ስለቆየው ነው መሰለኝ በጣም እየጮኩ ነው። ተመልሼ መጥቻለሁ። ግን ተመልሼ ስመጣም አሁን እንደ ድሮ በቃ እንደ ከዚህ በፊት እንደማደርገው የሰው መኪና ጋቢና ላይ ሁሌ በቃ ጋቢና ከች ቦታ ጋቢና ነው።
ነገር ግን ይህ ዝነኛ TikToker YouTuber ከዛሬ 9 ዓመት በፊት በዚሁ በጎረቤታሞቹ ድራማ ላይ እንደተወነ ማንም ልብ ያለው ሰው አልነበረም።
Wow፣ በጣም የሚገርም ነገር ነው። ይህን ሁሉ ልምድ ይዘህ እኛ ጋር ልትሰራ በመምጣት ራሱ ይሄ ራሱ ለእኛ ትልቅ ነገር ነው። Baby፣ የምጠይቀው ጥያቄ አለ?
እሺ፣ ቀኑን ሙሉ display ላይ የዋለ ኬክ አለ። ማታ ላይ አንድ customer መጥቶ ኬክና ማኪያቶ አዘዘ። ምን ታደርጋለህ?
ያው ኬኩ የዋለ ስለሆነ ማኪያቶ ብቻ ጠጣ ሂድ እለዋለሁ።
ልታከስራት ነው? ቢያንስ ለአንቺ ነው የምሰጥሽ አትላት?
ለአንቺ ነው።
እኔ ዋለ ኬክ ይወድልኛል?
ሰላም ሰላም፣ እንዴት ናችሁ? ውድ የናሁታ ቲዩብ ተከታታዮች፣ ዛሬ ደግሞ ድሮና ዘንድሮ በሚል ርዕስ አሪፍ ቪዲዮ ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ይህ ቪዲዮ ከተመቻችሁ like፣ comment ኣችሁንም አስፍሩልኝ። አሁን ወደ ቪዲዮዎቹ እናልፋለን።
ያው ኬኩ የዋለ ስለሆነ ማኪያቶ ብቻ ጠጣ ሂድ እለዋለሁ።
ልታከስራት ነው? ቢያንስ ለአንቺ ነው የምሰጥሽ አትላት?
ለአንቺ ነው።
እንግዲህ ነቢል ኑርን ተመልክታችሁታል። ማንም ሰው ያንን ድራማ ሰርቶታል ብሎ የሚያስታውስ አለ ብዬ አልገምትም። እስቲ ወደ ቀጣዩ የትውስታ ቪዲዮአችን እንለፍ። ከዛ በፊት ግን እጅግ የምትወደው የአማርኛ ፊልም ብላችሁ ብትጠይቁኝ ቀዳሚና ዋነኛ ምርጫዬ ረቡኒ ነው። ረቡኒ ፊልም ከዛሬ 10 ዓመት በፊት የተሰራ ነው። በዚህም ፊልም ላይ አቡሌ የተሰኘውን ገጸ ባህሪ እጅግ በአስደናቂ ሁኔታ ሲተውን የነበረውን ታዳጊ አስራት ተክሉን ተከታትለን እንመለስ። አብዛኞቻችሁ ረቡኒን የተመለከታችሁ ሰዎች የዚህን ታዳጊ የትወና ብቃት አለማድነቅ አይቻልም። ከ10 ዓመት በኋላ ደግሞ ተዋናይ አስራት ተክሉ እስቲ ያለውን የሰውነት ለውጥና የትወና ብቃት አብረን እንመልከት።
እድልን ደግሞ አሁን እዚህ ጋር ምን አመጣው? ብቻ ጸባይ ይኑርሽ እንዳታስቢ።
ስለ ጸባይ እንኳን አታስብ። ከ KG ጀምሮ እስካሁን ድረስ A+ ነው ያለኝ። B እንኳን አግኝቼ አላውቅም። ተጫወቱ፣ መጣሁ።
እሺ። ተጫዋቾች ማለት አንተ እዛ ጋ ያለችው ያበደች ነች።
ኧረ ብሩክ ወንድ ጋር ናት።
ቱና ዮኒ እኮ ነኝ። ትቀልዳለህ እንዴ? ደግሞ ለዚች አንዘባላታል።
ላሽ በል ላሽ በል መጣች መሰለኝ።
እንዴ አክብረው እያጨበጨቡልህ እንዴት ነው ነገሩ? ሰላም ነው? እንዴት ነው አየሁትና ጉንጮ
አገጮ።
እንደተከታተላችሁት ከዛሬ 7 ዓመት በፊት የሰይፉ ፋንታሁን show በዚህ ስቱዲዮ ነበር የሚቀረጸው። ስቱዲዮውም ጠበብ ያለች ናት፣ መጨናነቅም ይታይበታል። ተዋናይ ኢዮብም በጣም ጩጬ ነው። ያደረጉትን ጭውውት እስቲ ተከታትለን እንመለስ።
እኔ ጉንጮ ያልኩት እኮ ይሄ ጉንጭህን ለማለት ነው።
እኔማ አገጭ ናቸው።
መቼም ህፃን interview ሳደርግ የመጀመሪያ ስለሆነ እዛ ጋ እንኳን አልቀመጥም። ምን አሰብኩ መሰለ፣ እንደ ልጅነትህ እዚህ ላይ ቁጭ አድርጌ ነው የማወራህ።
አይ።
እ?
እዛው ቁጭ ብለህ interview ብታደርገኝ ይሻለኛል።
ለምን?
ወልዶ ቀፍ 50 ዓመት እኮ ሞላ። እንዲህ እስከሆን የሰው ልጅ ታቅፋለህ።
ኧረ ተው፣ ኧረ ተው፣ ኧረ ተው፣ ኧረ ተው ሰይፉ።
እሺ ና ቁጭ በል። ወልደህ እቀፍ። ሰላም ነው እ?
ደህና።
ዝና አሪፍ ነው።
ደህና ነው፣ እግዚአብሔር ይመስገን።
አሁን
አንተ በ50 ዓመት ያላገኘውን እኔ በ12 ዓመቴ።
ኧረ 50 ዓመት ሰይፉ 50 ዓመቱ ነበር የዛሬ 27 ዓመት። እንግዲህ በትውስታ ወደኋላ እንደወሰድኳችሁ አልጠራጠርም። ያው የሰይፉ show ን ተመልክታችሁታል፣ ስቱዲዮውን። እዮባም በጣም ጩጬ ነበረች። እንግዲህ ያ ሁሉ አለፈና ሰይፉ ምክሩን ሰምቶ ነው መሰል በ7 ዓመት ውስጥ ቆንጆ ቆንጆ ልጆችን ወልዶ በአዲሱ ስቱዲዮ፣ በሚያምረው ስቱዲዮ ድጋሚ እዮብን ጋብዞት ያደረጉትን ቆይታ ደግሞ በትንሹ ተከታተል እንመለስ።
ፊልም ይዞ መጥቷል። እሱን ለማስተዋወቅ እዚህ ጋር በዛ
Wow፣ ስቱዲዮ ግን ምንም በቃ አይገናኝም።
ተዋናይ ተቀበሉ። ኢዮብ፣ ኢዮብ እንዴት ነው?
አንተ ሰላም ረዘምክ።
ሰላም ነው ኢዮብ።
ሰላም ነው።
ኮሮና ጊታሪስት አደረገ?
አዎ።
ቆይ በኮሮና ነው አሁን ጊታር የጀመርከው?
ኧረ አይደለም፣ ከዛ በፊት ነው።
በፊት ኦ፣ አሁን ግን
ትንሽ በትውስታ ወደ ኋላ እንደወሰድኳችሁ አልጠራጠርም። ዘና ፈታ እንዳላችሁም እንደዛው። በቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ናሁታ ቲዩብ።